በአማራ ክልል የሚገኙ አምስት የገጠር ከተሞች ላይ የመብራት አገልግሎት ተደራሽ ሊሆን ነው። የኢትዮጵያ ኤሌክትሪክ አገልግሎት 25 የገጠር ከተሞችን የመብራት ተጠቃሚ ለማድረግ የሚያስችልን ስምምነትም ተፈራርሟል። ከኤሌክትሪክ ማመንጫ የሚርቁ የገጠር ከተሞችን በፀሐይ ኃይል ማመንጫ ፕሮጀክት ግንባታ ተጠቃሚ የሚያደርገው የስምምነቱ ላይ የተፈረመው በኢትዮጵያ ኤሌክትሪክ አገልግሎትና በቻይናና ኮሪያ ኩባንያዎች መካከል ነው። ዝርዝሩን ራሂል ደምሰው እንደሚከተለው ታቀርበዋለች።
በብሔራዊ የኤሌክትሪፊኬሽን ፍኖተ ካርታ መሰረት ከዋናው ማከፋፈያ የሚርቁ 25 የገጠር ከተሞችን የመብራት ኃይል ተጠቃሚ ለማድረግ የኢትዮጵያ ኤሌክትሪክ አገልግሎት የፀሐይ ኃይል ማመንጫ ፕሮጀክት የውል ስምምነት ከሶስት የቻይናና ከአንድ የኮሪያ ኩባንያዎች ጋር ተፈራርሟል። ፕሮጀክቱ የሚከናወንባቸው የገጠር ከተሞች የመብራት ተጠቃሚ ሲሆኑ ተማሪዎች ለቴክኖሎጂና ለመረጃ ቅርብ ይሆናሉ ሲሉም የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ገልጸው የአካባቢው ነዋሪዎችና አስተዳዳሪዎችም ፕሮጀክቱን በታሰበለት ጊዜ እንዲጠናቀቅ ተገቢውን ትብብር እንዲያደርጉ ጠይቀዋል።
በአቀድነው የብርሃን ለሁሉ ፕሮግራማችን የዚህ አይነትን የቴክኖሎጂ የመጠቀምና ከ grid ውጭ የሚሰሩ ስራዎችን በስፋት በመስራት ከፍተኛ ጥቅም ለሕዝባችን ማምጣት እንችላለን። ህጻናት ወይም ተማሪዎች በቤታቸው ገብተው ቀን የተማሩትን ማታ እንደ ማንኛውም እንደ ከተማ ልጅ ማጥናትና ዘመናዊ የሆነ ቴክኖሎጂን በመጠቀም ሊማሩ ይችላሉ። ከዚህም አልፎ ደግሞ ወደ አካባቢው ወደ ምርት ሂደት ውስጥ ስንገባ productive use የምንለውም ለምርት የሚያስፈልገውን energy ማስገኘት ይችላል። ለመጠጥ ውሃ የሚሆን energy ማግኘት እንችላለን። ስለዚህ በዚህ አይነት ሁኔታ በምንሰራበት ጊዜ እውነተኛው የሀገራችንን ትክክለኛው መንገድ መሆኑን መገንዘብ አያዳግትም።
ለግንባታው ማስፈጸሚያ የአፍሪካ ልማት ባንክና የኢትዮጵያ ኤሌክትሪክ አገልግሎት የገንዘብ ምንጮች እንደሆኑ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ገልጸው ግንባታው 8 ሜጋዋት የማመንጨት አቅም አለው ብለዋል።
የሚሸፈነው በአፍሪካ ልማት ባንክ እና በኢትዮጵያ መንግስት ሲሆን በዚህ ፕሮጀክት ተጠቃሚ የሚሆኑት ከዋናው የብሔራዊ ኤሌክትሪክ መረብ ርቆ ያሉና በ8 ክልሎች የሚገኙ የህብረተሰብ ክፍሎች ናቸው። ፕሮጀክቱ በአራት ስራ ተቋራጮችና በ6 lot ተከፋፍሎ የሚከናወኑ ይሆናል። የፕሮጀክቱ አጠቃላይ ወጪ 20 ሚሊዮን የአሜሪካን ዶላር እና 161 ሚሊዮን የኢትዮጵያ ብር ነው። ፕሮጀክቱን ተግባራዊ ሲደረግ የእውቀት ሽግግርና ለዜጎችም ሰፊ የስራ ዕድል የሚፈጥር ሲሆን ከ145 ሺህ በላይ ዜጎች የኤሌክትሪክ ኃይል ተጠቃሚ ይሆናሉ። ስራው ከተጀመረበት አንስቶ በ6 ወራት ውስጥ ለማጠናቀቅ ይሰራል።
ፕሮጀክቱ በ8 ክልሎች የሚከናወን ሲሆን በአማራ ክልል 5፣ በአፋር 1፣ በኦሮሚያ 8፣ በትግራይ 2፣ በጋምቤላ 1፣ በቤኒሻንጉል ጉሙዝ 1፣ በደቡብ 4፣ በሶማሌ ደግሞ 3 የገጠር ከተሞችን ተጠቃሚ ያደርጋል ተብሏል።
በአማራ ክልል በታች አርማጭሆ ወረዳ የሚገኝ የደለሳ ከተማ እንዲሁም ምስራቅ በለሳ ላይ ያለ አርባ ጸጉር ከተማ ወይም መንደር እንዲሁም በተኩሳ ወረዳ በጌ መንክር ከተማ አራተኛ እዛው አማራ ክልል ውስጥ አለፋ ፍንጅት ከተማ እና በሎት አንድ ውስጥ ከታቀፉት አምስተኛ ከተማ በቤኒሻንጉል ብሔራዊ ክልል ጉባ አለመሃል የሚባል መንደር ነው። በመጨረሻ በስድስተኛ ሎት ውስጥ ከአማራ ክልል ፍርጎፍ የሚባል ከተማ በጸገዴ ወረዳ ውስጥ ያለ ነው። ፍትሃዊ ኮታ መሰረት ባደረገ ነው። ሌሎቹ አካባቢዎች በግሪድ ውስጥ የታቀፉ ስለሆነ ከዚህ ኮታ አላገኙም ማለት ነው።
ፕሮጀክቱ በአጭር ጊዜ ይጠናቀቃል ተብሎም ይጠበቃል።